ሕርያቆስ ማለት ይህን ቅዳሴ አባ ሕርያቆስ ዘቶታ ተናግሮታል። ሕርያቆስ ማለት እግዚእ ዘሐረዮ ማለት ነው። ለሹመት መርጠውታልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይናገራልና። አንድም ንብ ማለት ነው። ንብ የማይቀስመው አበባ የለም፣ እርሱም የማይጠቅሰው ሊቅ የለምና። ሊቅ ከሆነስ የማይጠቅስ የለም ብሎ እርሱ ከሌሎች ይልቅ የሥላሴ ነገር አምልቶ አስፍቶ ይናገራልና። አንድም ብርሃን ማለት ነው። የምዕመናን ልቡና በትምህርቱ ብሩህ ያደርጋልና። ዘአብርሃ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል። ይህስ እንደምንድን ነው ቢሉ ሐዋርያት በሲኖዶሳቸው የተማረ ግብረገብ ኤጲስቆጶስነት ይሾም ብለዋል። ሁለቱንስ የያዘ ሁለቱንስ አስተባብሮ የያዘ አይገኝም ብሎ አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ግብረገብ ባይሆንም ይሾም ብለዋል። በትምህርቱ ሃይማኖትን ያጸናል፣ መናፍቃንን ተከራክሮ ይረታል። ትምህርቱን ውሎ ስራውን ውሎ አድሮ ይሰራዋል ብለው ግብረ ገብም ከሆነ ያልተማረ ባይሆንም ይሾም ብለዋል። በጸሎቱ በትሩፋቱ ሰውን ያጸድቃል፣ በጸሎቱ ሀገር ይጠብቃል። እስመ በጸሎተ ጻድቅ ትድር ወኢትማስን ሀገር እንዲል። ይህም አባ ሕርያቆስ ግብረ ገብ ነበር እንጂ አልተማረም። ጅማርም ለጸሎት ለቅዳሴ ያህል ነው። በብህንሳ በእልፍ መነኮሳት በእልፍ መነኮሳያት ተሹሟል። ይህች ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቅድመ ትሰመይ አርጋድያ ወድኅረ መኑፍ እንዲል ቀድሞ አርጋድያ ኋላ መኑፍ ኋላም ብህንሳ ተብላለች። እንደ የሴትና የወንድ ሴትና ወንድ ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆረጣ፣ እንደ ቀንጠፋ በብዙ መሾም ልማድ ነው። አባ ሆርና አባ አሞን፣ አባ ሆርና አባ አሞን በሺ በሺ፣ አባ ኤስድሮስ በ3000፣ አባ ጳኩሚስ በ6000፣ አባ ሰራሪዮን በእልፍ እንደተሾሙ። ይህም አባ ሕርያቆስ ጸዋሚ ታራሚ ግብረገብ መንፈሳዊ ነውና ስርዓት ቢያጸናባቸው ይጠሉታል፣ ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምምን እያሉ በምን ምክንያት እንሻረው እያሉ ሲመክሩ በምን ምክንያት እንሻረው እያሉ ይመክራሉ። ከዕለታት ባንዳቸው ዕለት ቀድሳ ቁርበን እንሻ ቀድሳ ቁርበን ብለን በዚህ ምክንያት እንሻረው ብሎ አሰቡ። አስበውም አልቀሩ። አባታችን ዛሬ ቀድሳ ቁርበን አሉት። አባ ሕርያቆስም ልጆች ኧረ አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? ወይ ሹመቱን መልቀቅ ነዋ አሉት። እሱንም መንፈስ ቅዱስ አነሳስቶት በዚህ ጊዜ ቅዳሴ ገባ። ሲቀድስ ስርዓተ ቅዳሴውን ጨርሶ ከፍሬ ቅዳሴ ሲደርስ ከሊቃውንቱ ቅዳሴ ክፉን፣ ሸካራውን፣ ከባዱን አውጥተን እንስጠው ዛሬ ጉዱን እናያለን እያሉ ሲማከሩ የርሱ ተምኔቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ መጎናጸፊያ ተጎናጽፌው እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እያለ ሲመኝ ነበርና የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ጎሳ ልብየ ቃለ ሰናየ ብሎ ወይእዜኒ ንሰብሖ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ ደርሶታል። ከዚህም አድንቀውለታል፣ አድንቀውበታል። የሚወዱት የሚያከብሩት እንዲህ ያለ መንፈስ እንዲህ ያለ ግሩም ምስጢር በሩቅ ብእሲ አንደበት ይገኛልን? መንፈስ ቅዱስ ገልጾለት ነው እንጂ ብለው አድንቀውለታል። የሚጠሉት የሚንቁት የማይወዱት የማያከብሩት ይህ የነገሩትን ቀለም ስንኳ አከናውኖ መናገር የማይችል ዛሬስ እንግዳ ድርሰት እደርሳለሁ ብሎ አገኝ አጣውን ይቀባጥራልን ብለዋል። የሚወዱት የሚያከብሩት ከእንግዲህ በኋላ እንዲሁ ተነግሮ ይቀራልን? ጽፈን አትፈን ደጉሰን እንያዘው አሉ። የሚጠሉት የሚንቁት የማይወዱት የማያከብሩት ማንም የተናገረውን ጻፉ ይሉናልን ብለዋል። ምነው በሀገራችን ልማድ የለምን? እንደ ሀገራችን ልማድ አሉ። በሀገራቸው ምን ልማድ ነበር ቢሉ አዲስ እንግዳ ድርሰት የተደረሰ እንደሆነ ጽፈው አትፈው ከባህር ይጥሉታል። ከባህር የደና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደና የወጣ እንደሆነ ከድጉይ ያደርጉታል። ድጉይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ጽፈው አትፈው ደጉሰው ይዙታል። ይህንንም ቅዳሴ ማርያም ጽፎ አትፎ ከእሳት ጣሉት። ከእሳት ብርሃን ነው ሳይርስ ቀለሙ ሳይደመሰስ በደህና ወጣ።
ከእሳት ጣሉት። ቀለሙ ሳያር ብርሃኑ ከጽዳው ሳይቀነብል በደህና ወጣ። ከድውይ ያደረጉት ድውይ ፈወሰ። ይልቁንም ይህን ሁሉ አልፎ ሙት አስነስቷል። ከዚህ በኋላ ደገኛ ድርሰት ነው ብለው ጽፈው ደጉሰው ቅዳሴ 13 ነበር። ቅዳሴ ማርያምን 14ኛ አድርገው ጠርዘውታል። ከ14ቱ ቅዳሴም ተአምር ያልተደረገበት የለም። አባ ሕርያቆስስ ይህን ቅዳሴ የቀደሰበት ዕለቱ መቼ ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዱ በዓል ነው። አንድ ባህታዊ ከባለሟልነቱ የተነሳ እመቤቴ ከ33ቱ በዓላት ማንን ትወጃለሽ አላት። እመቤታችንም መውደዱን ሁሉንም እወዳለሁ፣ ነገር ግን ልደቴን፣ በዓቴን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታን፣ ቁስቋምን እወዳለሁ። ይልቁንም ልደቴን እወዳለሁ። ከጨለማ ወደ ሰፊ፣ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ ወጣሁበት ነውና። ይልቁንም እናት አባቴ መባውን እኔን ከመውለዳቸው አስቀድሞ መባውን አንቀበልም ብለዋቸው አዝነው ተክዘው ከማህበረሰቡ ተገልለው ይኖሩ ነበር። እኔን ከወለዱ በኋላ ግን መባቸውን ተቀብሏቸው ደስ ብሏቸዋልና የእነርሱ ተድላ ደስታ የኔም ተድላ ደስታ ነውና ልደቴን እወዳለሁ ብላ እንደተናገረች የልደታ ዕለት ነው። አባ ሕርያቆስ ማንን ሊቀድስ ነበር ቢሉ ከቅዳሴ ሐዋርያት ውጭ የሚያውቀው የለም ነበርና ቅዳሴ ሐዋርያትን። ይህስ ቅዳሴ ሐዋርያትማ ለእመቤታችን ምኗ ነው? ምን ቢቸግር ተበድሮ ተስካር እንዲሉ ምንም ስሟን ባያነሳው በምስጢር እምድንግል ተወሊዶ ከመ ፈቃደከ ይፈጽም ብሎ ያነሳታልና ቅዳሴ እግዚእ ሊቀድስ ነበር። ይህን ቅዳሴ ከባህር ማዶ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይኪራት ማይታምር ከሚባል ቦታ ተቀምጦ ሳለ እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስን ከብህንሳ በደመና ጠቅሳ እሱ ካለበት አድርሳ በሉ አንተ ቅዳሴን አንተ ውዳሴን እየነገራችሁት እሱም በዜማ ያድርሰው ብላቸዋለች። እሱም በዜማ አድርሶታል። 13ቱን ቅዳሴ ከዚያ አያይዞ አድርሶታል። አባ ሕርያቆስ በማን ይጀምራል ቢሉ በቅዳሴ ማርያም። ይኸውም ይታወስ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበ ዘአክሱም ትውልደ ጌዴዎን ይላል። እሱ አምጥቶልናል። እሱም በዚህ ቅዳሴ ማርያም ተጠቅሞበታል። ቅዳሴ ማርያምን እየደገመ ሲሄድ ከምድር ክንፍ ከስንዝር መጥቆ ይሄድ ነበር። ከዛ አንዳቸውም ዕለት ይህን ቅዳሴ ማርያም ደግሞ ውሃውን ቢባርከው ጻዕዳ ኅብስት ሆኖ ተመግቦ ደቀ መዛሙርትና ምዕመናን መግቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘአቅለዋሊ ምሕረተ ወፍትሐ ለተአምርኪ እክሊ ስረይ ኃጢአትየ ወፀርየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። እመቤታችንም የፍቅር መገለጫ ይሆን ዘንድ ሁለት ነዋያት አምጥታ ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዳለ ደራሲ። እመቤታችንም ለሳሙኤል ቃል ኪዳን ገብታለታለች። ይህንን ቅዳሴ ማርያም ከውዳሴ ማርያም፣ ውዳሴ ማርያምን ከቅዳሴ ማርያም አንድ አድርጎ የሚደግመውን አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ፣ ኋላም የማታልፍ ርስት መንግሥተ ሰማያትን አወርሰዋለሁ ብላለች። ይኸውም የሚታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያምን ሳይደግም የለም። ይህም ቃል ኪዳን የተሰጠ ቅዳሴዋን ከውዳሴ ማርያሟ፣ ውዳሴ ማርያሟን ከቅዳሴ ማርያሟ አንድ አድርጎ ለሚደግም ሁሉ እንጂ ለእርሱ ብቻ አይደለም። አንድ ባሕታዊ እመቤታችን እመቤቴ ከምስጋናዎችሽ ማንን ትወጃለሽ አላት። መውደድስ ሁሉንም እወዳለሁ፣ ነገር ግን ልጄ ዳዊትን አቡነ ዘበሰማያትን ቢደግምለት ደስ እንደሚለው እኔም ቅዳሴ ማርያምን ከውዳሴ ማርያም ጋር አንድ አድርጎ የሚደግመውን እወደዋለሁ ብላለች። አባ ሕርያቆስ ተሹሞ ሳለ ብዙ ድርሰት ደርሷል፣ ብዙ መጻሕፍት ጽፏል። ከብዙም አንዱ ይህ ቅዳሴ ማርያም ነው። ዕረፍቱ ጥቅምት 2 ቀን ነው። ልመናዋ በረከቷ ይደርብንና አባ ኅብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ እመቤታችን ያመሰገነበት ምስጋና ይህ ነው። አንድም ቁርባን ኅብስቱን በጻሕል ወይኑን በጽዋ አድርጎ ወደ መንበር የሚያቀርብበት፣ አኮቴት የሚለውጡበት የሚያከብሩበት፣ አንድም ቁርባን የሚቀበሉት የሚያቀብሉት፣ አኮቴት የሚለውጡበት የሚያከብሩበት፣ ልመናው በረከቱ ይደርብንና በርዕሰ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችን ያመሰገነበት ምስጋና ይህ ነው። ልመናዋ በረከቷ ይደርብንና ቢል ተመስጋኝቱን ያያል፣ ተመስጋኝቱ እሷ ናትና። ልመናው በረከቱ ይደርብንና ቢል አመስጋኙን ያያል፣ አመስጋኙ እሱ ነውና።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ። እግዚአብሔር ምስለ ኵልክሙ።
ካህኑ እግዚአብሔር አድሮባችሁ ይኑር ይበል።
ምስለ መንፈስከ።
ሕዝቡም እንደ ቃልህ ይሁንልን፣ እንደ ቃልህ ይደረግልን ይበሉ። አንድም ወብነ መንፈስ አሐዱ ወብነ አሐዱ መንፈስ ዘሃይማኖት እንዲል ቢመርቃቸው ይመርቁታል ብሎ ሕዝቡም ከአንተ ጋር ባለመለየት ይደረግልን ይበሉ።
አእኵትዎ ለአምላክነ።
ካህኑ እግዚአብሔርን አመስግኑት ይበል።
ርቱዕ ይደሉ።
ይህ ይበሉ ሕዝብ ርቱዕ ይደሉ፣ እውነት ነው ማመስገን ይገባል ይበሉ። አንድም ርቱዕ ይደሉ ይላል። ለርዕሱ እንደሚገባ አድርጎ ማመስገን ይገባል ይበሉ። በአንድነቱ ምንታዌ በሦስትነቱ ርባዔ ሳይቀላቅሉ ማመስገን ይገባልና።
ይካ።
ይበል ካህን።
አልዕሉ አልባቢክሙ።
ካህኑ በልቡናችሁ ሰማያዊ ነገርን አስቡ ይበል።
ብነ ኀበ እግዚአብሔር አምላክነ።
ሕዝቡም ከእግዚአብሔር ዘንድ ዋጋ አለን ይበሉ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢርን ከምስጢር ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለእግዚአብሔር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ነበርና አባ ሕርያቆስም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ አለ። አንድም ለአባቷ ዳዊት የገለጸ መንፈስ ቅዱስ ገልጾለት ጎሥዐ አለ። አንድም በአባቷ ዳዊት አድሮ ጎሥዐ ያለ መንፈስ ቅዱስ በእሱም አድሮ ጎሥዐ አለ። ልቡናዬ በጎ በጎ ነገርን አውጥቶ ልቡናዬ በመንፈስ ቅዱስ እሳትነት ፈላ ፈላና በጎ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ልቡናዬ ሰንዱል መንፈስ ቅዱስን ተቀብሎ በጎ በጎ ነገርን ገሣ። በሀገራቸው ልማድ በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ዑድ ሰንደል የሚባል ሽቶ አለ። ያንን ተመግበው በጎ በጎ ነገር ገሣሁ ይላልና ወያጐሥዐኒ እንዲል ሦስት ጊዜ ጎሥዐ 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 ብሎ ተናገረ። በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ማዕርግ አምሳል። አንድም እመቤታችንን ወጣንያን ማዕከላውያን ፍጹማን ያመሰግኗታልና። አንድም እመቤታችን በገነት በዚህ ዓለም በመንግሥተ ሰማያት ያሉ ጻድቃን ያመሰግኗታልና። መንግሥተ ሰማያትስ ከዚህ ቀድሞ የገቡ ጻድቃን የሉም ብሎ ኋላ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ለሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነው። ጎሥዐ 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 ብሎ ሦስት ጊዜ መናገሩ የሦስትነት፣ ቃሉ አለመለወጡ የአንድነት። አንድም ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና ለዚያ አርዕስት ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም።
አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበርና ለዚያ ዋዊ እኔም የእመቤቴን ምስጋና እናገራለሁ። መጀመሪያ ጎሥዐ ብሎ ነበርና ለዚያ አርዕስት ይህ ለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ስርጉት አንቲ ብሎ የሚያመጣው ነውና ለዚያ አርዕስት ተናገረ።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። ምን ነው የእመቤታችን ምስጋና ከምስጋና ቢበዛ እንጂ ያንሳልን? መልዕልተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ እውነት ነው። የእመቤታችን ምስጋና ሰማይና ምድር ብርሃን ናት፣ መላእክት ደቂቀ አዳም ጸሐፍት፣ ውቅያኖስ ቀለም፣ አእባን መድምፅ፣ ዕፀው ብር ቢሆኑ ባልተፈጸመ ነበር። እንደ ንጽሕናዋ እንደ ቅድስናዋ መጠን አይደለም። አንድ መጽሐፍ የደረሰበትን ማጥናት ማጉላት ልማድ ነው። ከዚያ ሁሉ ቅዱስ ቄርሎስ የቴዎዶስዮስን እህቶች የአርቃዲያንና የመሪናን ምስጋናቸውን ተናግሮ ዝ ውዳሴ ዘተናገርነ ይውኅድ እምክብርክን እንዳለ አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ምስጋና እናገራለሁ። ሁለተኛ ጎሳ ብሎ ነበርና ለዚህ አርዕስት፣ ይህስ ለራሱ አርዕስት ነው ብሎ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና ለዚህ አርዕስት።
አኮ በአንኆ በቃለ ዝንጋዔ።
ዝንጋዔን የሚያመጣ ዝንጋዔን የሚያስከትል ነገርን በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ። አንድ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ መገሥጽኒ ለእመ አብዝኀ ነገረ ያጌጊ ሰማዒ ኢትክላሕ በሕቁ አላ ዘምድ በመጠን ከመ ኢይዘንግዑ አኀው አብዝኆ መጻሕፍት ያዘነጊ ልበ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ሲሰበር ይሰንጠር ሲረዝም ይጠር እንዲሉ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግልን ክብሯን ገናንነቷን እናገራለሁ አለ። ሶስተኛ ጎሳ ሆኖ ነበርና ለዚህ አርዕስት፣ አይ ይህስ ለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣውና ለዚህ አርዕስት፣ ይህስ አይደለም አርዕስት ተቀዳደመ፣ ለፊተኛው አቅርቦ ለኋለኛው አርቆ አይሰጥም ብሎ ኦ መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ የሚል ነውና ለዚህ አርዕስት ሦስት ጊዜ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል ብሎ ተናገረ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ኦ ድንግል ምልእተ ውዳሴ ኦ ድንግል አኮ ዘተአምሪ ርእሳተ ብሎ የሚያመጣ ነውና አንድም አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሦስት ጊዜ መላልሶ አመስግኗታልና።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ዮም በዛቲ ዕለት አንድ ወገን ቀድሶ ያቆረበባት ዕለት ናት። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በትሕትና ሁኜ በፍቅር ጸንቼ ግሩም ምስጢር በሚሆን በሥጋ ወደሙ ፊት እቆማለሁ። ሥጋ ወደሙ ምስጢር አለው ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና። አንድም በሚገባ ሆነው ቢቀበሉት በልሳነ ነፍስ ምስጢር ያስተረጉማልና። ወሶበ ይረውዕ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል። አንድም በሚገባ ሆነው ቢቀበሉት የወዲያኛውን ምስጢር ይገልጻልና። ግሩም አለው ሥጋ ወደሙን በሚገባ ቢቀበሉት ግሩም ጸጋ ያሰጣልና፣ በማይገባ ቢቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉና። አንድም የአምላክ ሥጋ የአምላክ ደም አይግረም ማን ይግረም? አንድም የሚወደድ ሲል ነው። ኢትርአይ ግርማዌቱ ለኤልያብ እንዲል። አንድም ልዩ ሲል ነው። ግሩም ምቱዕ እምእጓለ እመሕያው እንዲል።
ወቅድመ ዝንቱ ማእድ ወቁርባን።
ማዕድም ያልሁት ሥጋ ወደሙን ነው። ማዕድ አለው ሥጋ ወደሙን። ማዕድ ሥጋዊን አእሩግ ሕፃናት ከበው እንዲመገቡት፣ ይህንንም ሥጋ ወደሙ አእሩግ ሕፃናት ከበው የሚመገቡት ማዕደ ነፍስ ነውና፣ አንድም ለማዕድ ሥጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። ማዕድ ጻሕሉ፣ ጽዋው፣ ቁርባን ሥጋ ወደሙ ነው።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
በበደል ያደፉ፣ በአእምሮ የሰነፉ፣ በኃጢአት የተሰናከሉ ሰዎች ሊቀበሉት የማይገባቸው ነፍስ የተለየው መለኮት የተዋሐደው እውነተኛ ቁርባን ይህ ነው። ማን ይከለክላቸዋል ቢሉ፣ ማን ይከለክላቸዋል ቢሉ ራሳቸው ለሥጋ ወደሙ አልበቃንም ብሎ ይከለክላሉና፣ አንድም ንስሐ አባታቸው ለሥጋ ወደሙ አልበቃችሁም ብሎ ይከለክላቸዋልና፣ አንድም እግዚአብሔር በምልአት በልቡናቸው አድሮ አልበቃንም ያሰኛቸዋልና።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
በደመ በግዕ ደኃርት አበው አሉና ቀደምት አለ። በደመ በግዕ በደመ ላህም የቀደሙ ሰዎች ይሠዉት እንደነበረ ያለ መስዋዕት አይደለም። አንድም የቀደሙ ሰዎች በደመ በግዕ በደመ ላህም ይሠዉት እንደነበረ ያለ መስዋዕት አይደለም። ሐርጌን ለላህም የሚቀጽሉ ጊደር፣ ለበግዕ የቀጸሉ እንደሆነ ሙክት ማለት ነው። ነፍስ የተለየው መለኮት የተዋሐደው እሳታዊ፣ ነፍስ የተለየው መለኮት የተዋሐደው እሳት ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ለናለ አንድ ወገን እሳትን ብዬ ብላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን ለንስሐ አባታቸው ተናግረው ንስሐ አባታቸው ያዘዛቸውን ሰርተው ለሚቀበሉ ሰዎች የሚያድን እሳት ነው። እሳትን በሚገባ የሞቁት እንደሆነ፣ እሳትን በሚገባ የሞቁት እንደሆነ የበሉትን የጠጡትን ያስማማል፣ ደዌ ሥጋ ይከፍላል። ይህንም ሥጋ ወደሙ በሚገባ የተቀበሉት እንደሆነ ሕይወተ ሥጋ ሕይወተ ነፍስ ይሆናል። ደዌ ሥጋ ደዌ ነፍስ ያርቃልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
እሳት ማሕየዊም ብዬ ብላቸው ስመ አምላክነቱን ለሚክዱ፣ ኃጢአታቸውን ለመምህረ ንስሐቸው ሳይነግሩ፣ መምህረ ንስሐቸው ያዘዛቸውን ሳይሰሩ ለሚቀበሉ ሰዎች የሚያቃጥል እሳት ነው። ስመ አምላክነቱን ለሚክዱ አለ። ስመ አምላክነቱን ከካዱ የማን ሥጋ የማን ደም ብለው ይቀበሉታል ቢሉ እገሌ ቆራቢ ነው፣ እገሊት ቆራቢት ናት ይበሉ ብለው ይቀበሉታልና፣ አንድም በግብሩ መካድ አለና። እሳትን ነበልባሉ ከወረደው ፍሙ ከመረተው ቀርበው በማይገባ ቢሞቁት ያቃጥላል። ይህም ሥጋ ወደሙ ኃጢአትን ሳይናገሩ በድፍረት ቢቀበሉት በፍዳ ላይ ፍዳ ያመጣልና። ኦ ዘበልዖ ለዝንቱ ኅብስት ወዘሰተዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ አምጥተው ይናገራሉ። እሳተ ባቢሎን በውስጥ ያሉ ሠለስቱ ደቂቅን ሳያቃጥል በአፍአ ያሉ ባቢሎናውያንን አቃጥሏቸዋል። ሥጋውን በሚገባ የሚቀበሉትን ያድናቸዋል፣ በማይገባ የሚቀበሉትን ያጠፋቸዋልና። ማየ ግብፅ በግብፃውያን ሲለወጥባቸው በእስራኤላውያን አልተለወጠባቸውም። ደሙን በሚገባ የሚቀበሉትን ያድናቸዋል፣ በማይገባ የሚቀበሉትን ያጠፋቸዋልና። ዛሬም ካህኑ ይህንን አብነት አድርጎ የበደላችሁትን ሳትክሱ፣ የቀማችሁትን ሳትመልሱ፣ የተጣላችሁትን ሳትታረቁ ሥጋ ወደሙን ብትቀበሉ ሥጋው እሳት ሆኖ ይፈጃችኋል፣ ደሙ ደመ ባሕር ሆኖ ያሰጥማችኋል። ሥጋ ወደሙ በነፍስ በሥጋ ይፋረዳችኋል ብሎ አዋጅ ይነግርበታል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ። እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ከእሳት ከነፋስ የተፈጠሩ ሱራፌል፣ ኪሩቤል ሊይዙት ሊነኩት የማይቻላቸው መለኮት የተዋሃደው እሳት ነው። የመላእክት ተፈጥሯቸው ከእሳት ከነፋስ ነውና። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል። ከዕለተ ሰንበት አስቀድሞስ ግብር እምግብር የተፈጠረ ፍጥረት የለም። የመላእክትም ተፈጥሯቸው እምኀበ አልቦ ነው ብሎ ግብራቸውን ሲያይ እምነፋስ ወነድ አለ። እሳት፣ ነፋስ ኃያላን ፈጣኖች፣ ረቂቃን ፈጻምያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ፈጣኖች ፈጻምያነ ፈቃድ ናቸውና በእሳት ሰብአ ሰዶምን ሰብአ ገሞራን አጥፍቶበታል። ከእስራኤል አንዱን ኅብር አቃጥሎበታል። በነፋስም ጥቅመ ሰናዖርን ሐራ ጰራግሞንን አጥፍቶበታል። ብእሲት ዘማን ሰቅሎበታል እና አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ። ካህኑ አዛርያስ ንጉሡ ዖዝያን ይባላል። ካህኑ አዛርያስ በንጉሡ ቀኝ ይቀመጣል። ለምን በቀኜ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልባል ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ለምን ከኔ የሚበልጥ ልብስ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይለኛል ይለዋል። ፍርዱን ይገስበታል። ለምን ፍርዴን ትገስብኛለህ ይለዋል። እምነ መንግሥት የዐቢ ክህነት እንጂ ይለኛል ይለዋል። በዚያም በዚህም ቢሉ ቀንቶበት ከቤተ መንግስትማ ቤተ ክህነት ከበለጠ፣ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለምን? ማዕጠንተ ወርቅ ይዤ ልብሰ ተክህኖ ለብሼ ቤተ መቅደስ ገብቼ እንዳላጥን የሚከለክለኝ ማን ነው ብሎ ተነሳ። አዛርያስና ካህናቶቹም አንተ ድሃ ሳይበደል ፍርድ ድሃ ሳትበድል ፍርድ ሳታጎል በቤተ መንግስት እንድትኖር ነው እንጂ ገብተህ እንድታጥን አልተፈቀደልህም አሉ።
እሱም ረግፎ በሚቀር ሰራዊቱ ነገ በሚሻር ስልጣኑ ተመክቶ በማን አለብኝነት ሊያጥር ገባ። ጢሰ ቅታዮ ቢያርፍበት ግንባሩ ላይ ለምጽ ተቀስሞበታል። ቢያፍር በሻሽ ሸፈነው፣ ከሻሹ ላይ ወጥቶበታል። ለእስራኤላውያን ለምጻሙን ስንኳን ከቤተ መቅደስ ከከተማ አያኖሩትምና ኦሪት ለምጻም ርኩስ እያለች ማን ነው ከዚህ ያስገባው ብሎ ወአውፅእዎ ዘበአእስሮት ይላል። በገመድ ጎትተው አውጥተው እሱን ከለምጻም ሰፈር አኑረው ልጁ ኢዮአታምን አንግሰውታል። በዚያን ጊዜ በዘመኑ የነበረው ነቢይ ኢሳይያስ ይባላል። ቤተ መቅደሱ ሲደፈር፣ ኦሪቱ ሲሻር ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል ብሎ ፈርቶ ሳይገሥጸው ቀርቷል። የእግዚአብሔርን ክብር ከመናገር ቤተ መቅደሱን ከማስከበር ዝም ያሉ የኤልያስ ከናፍር በለምጽ ተመቱ፣ በለምጽ ነደዱ። ኢሳይያስም ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ በለምጻሞች ሰፈር ተቀምጧል። ከዚህ በኋላ ዖዝያን ሞተ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዲል ዖዝያን ሲሞት በመንበረ ጸባዖት በጌትነቱ እንዳለ በመንበረ ጸባዖት ሆኖ ተገልጾለታል። ያ ትፈራው ታከብረው የነበረ ንጉሥ ሞተ። እኔ ግን በባሕርዬ ሞት ሽረት፣ በመንግስቴ ሞት ሽረት፣ በባሕርዬ ህልፈት ውላጤ፣ በመንግስቴ ሞት ሽረት የለብኝም ሲል ሊያድነው ቢሻ መነ እፌኑ ኀበ ሕዝብየ እስራኤል፣ ሁሉ ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖቼ ወደ እስራኤል ማንን በመምህርነት በላክሁ አለ። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ። ሀብተ ትንቢት እስራኤል ለምጽ ይጸየፋሉ። በዚህም ላይ ሀብተ ትንቢት ተነስቶኛል እንጂ እኔ አልፈራም ነበር፣ እሄድ ነበር አለው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ እንዲል ወዲያው ከዓለመ መላእክት አንዱ መልአክ ተልኮ ፍሕሙን በጉጠት ወስዶ ከንፈሩን ቢያስነካው ኃጢአተከ ቢል ለምጹን፣ ኃጢኦተከ ቢል ሀብተ ትንቢቱ ተመልሶለታል። ይኸው ምሳሌ ነው። መልአኩ የቀሳውስት፣ ፍሕም የሥጋ ወደሙ፣ ጉጠት የሥልጣነ እግዚአብሔር፣ ኢሳይያስ የምዕመናን፣ ለምጽ የፍዳ የመርገም። አንድ መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍሕም የደሙ፣ ከናፍረ ኢሳይያስ የምዕመናን ምሳሌ ነው። መላእክት ሥጋ ወደሙን የሚይዙበት ስልጣን የላቸውምና ዘኢይክሉ ለኪፎቶ አለ። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃርዮስ ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው እንዳየ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይህ ጉባኤ ነው። ማንሻ ይቆያል።